Welcome, welcome, Sister Zodwa. Welcome to GFC Worldwide Ministry. God bless you. Welcome, everybody. God bless you. Welcome to GFC Worldwide Ministry. Welcome, brothers, sisters. All right, dear brothers and sisters of GFC Worldwide Ministry, I welcome you in the name of the Father, the Son, the Holy Spirit in one God. እግዚአብሔር የተመሰገነ ይሁን። ውድ የእግዚአብሔር ቤተሰቦች እንኳን ወደ GFC Ministry በሰላም መጣችሁ። እግዚአብሔር ይረዳናል። እግዚአብሔር መልካም ጊዜ ይሰጠናል። የእግዚአብሔርን ቃል እንከፋፈላለን፣ እንጸልያለን። እንኳን ደህና መጣችሁ። ሃሌሉያ። እግዚአብሔር ታላቅ ነው። እግዚአብሔር መልካም ጊዜ ይሰጠናል። ስሙ የተባረከ ይሁን። በዚህ ዝማሬ እያመለክን እህት ወንድሞቻችንን አብረውን የሚጸልዩትን እንጠብቃለን። እግዚአብሔር ይረዳናል። ከዛ ሲመጡ አብረን እንጸልያለን። ዛሬ ደግሞ የተመደበ ሰው አለ የእግዚአብሔርን ቃል የሚያካፍለን። እስከዛ በዚህ ጸሎት እንቆያለን።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቀበት መስቀልህን እያየው፣ መስቀልህን እያየው፣ አባ ያኔ መከራዬን ችግሬን ረሳለሁ፣ ባንተ ላይ ጥላለሁ። ሁሉ ያለቀበት መስቀልህን እያየው፣ መስቀልህን እያየው፣ ያኔ
ሃሌሉያ።
ችግሬን ረሳለሁ፣ ባንተ ላይ ጥላለሁ።
አሜን። ኦ ሃሌሉያ። ሃሌሉያ። ኦ ሃሌሉያ።
በቀራንዮ ላይ ስለኔ ተሰቅለህ፣ ስለኔ ተሰቅለህ፣ አንተ በኔ
ሃሌሉያ።
እርጉም ተብለህ፣ እርጉም ሰው ተብለህ፣ ተፈጸመ ብለህ ሁሉንም ጨረስከው፣ ሁሉንም ጨረስከው። ለዘለዓለም መርገሜን ወሰድከው፣ ዕዳዬን ከፈልከው።
ሃሌሉያ።
መራራውን ጽዋ ጠጣ በኔ ፈንታ፣ የታሰርኩበትን ሰንሰለት ልትፈታ። መስቀል ስር አለው ጥያቄን ይዤ፣ ከላይ ወሰደው ኢየሱስ ወዳጅ።
ሃሌሉያ።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ ዕረፍቴ ባንተ ነው።
ኣሜን። ሃሌሉያ።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ ዕረፍቴ ባንተ ነው። ሁሉ ያለቀበት መስቀልህን እያየሁ፣ መስቀልህን እያየሁ፣ ያኔ መከራዬን ችግሬን ረሳለሁ፣ ባንተ ላይ ጥላለሁ። ሁሉ ያለቀበትን መስቀልህን እያየሁ፣ መስቀልህን እያየሁ፣ ያኔ መከራዬን ችግሬን ረሳለሁ፣ ባንተ ላይ ጥላለሁ። ሸክም ሲያንገላታኝ፣ ቀንበር ሲከብድብኝ፣
ቀንበር ሲከብድብኝ፣
ጨለማው በርትቶ መሄጃው ሲጠፋኝ፣
መሄጃው ሲጠፋኝ፣
ቀና ብዬ ሳይ ስጠራ ጌታዬ፣ ስጠራ አባዬ፣ ፈጥነህ ድረስና ስበረው ከላዬ፣ ቀንበሩን ከላዬ።
ኣሜን። ሃሌሉያ። ሃሌሉያ።
ከታላቁ ስፍራ ከዛ የወረድከው ፍቅር ያስገደደ ለኔ ነው፣ ለኔ ነው።
ሃሌሉያ።
ችግሬን የሚረዳ እንዳንተ የለምና
ሃሌሉያ።
ሁሉን እነግርሃለሁ ፊትህን ደፋና። እናንት ደካሞች፣ ሸክም የከበዳችሁ ሁሉ፣
እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም ናችሁ? የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ይረዳናል። ዛሬ ደግሞ መልካም ጊዜ ይሰጠናል። እግዚአብሔር ሁል ጊዜ መልካም ነው። የተዘጋጀ ልብ ካለ እግዚአብሔር ሁል ጊዜ ሊሰራ ይወዳል በእኛና እግዚአብሔር ይመስገን ዛሬም በእኛ ይጠቀማል። ዛሬ እግዚአብሔር ይረዳናል። የተመደቡ ሰዎች by chance አልቻሉም የእግዚአብሔርን ቃል እንዲያገለግሉን። ስለዚህ እግዚአብሔር ይመስገን። ምናልባት ወደ በኋላ ከገቡ እድል እንሰጣቸዋለን። አሁን ግን እኛ በመጸለይ ፕሮግራማችንን እንጀምራለን። እግዚአብሔር መልካም ነው። ያው እዚሁ በተገኘነው ሰዎች ደግሞ እግዚአብሔር ይሰራልና ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት በዛ እገኛለሁ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ይሆናል። ስለዚህ እንጸልይ፣ የእግዚአብሔርን መገኘት እንጋብዝ። ሃሌሉያ። የምትችሉ መግባት ትችላላችሁ። ገብታችሁ መጸለይ፣ የእግዚአብሔርን ቃል ማካፈል፣ መዘመር፣ በልዩ ልዩ ጸጋ መገለጥ ይቻላል። የማትችሉ ደግሞ ባላችሁበት እየተከታተላችሁ ህብረት ማድረግ ይቻላል። እግዚአብሔር ይመስገን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ እናረጋሃለን። ጌታችን ሆይ አንተ እግዚአብሔር ሆይ በተወደደው ቃልህ ይሄ የመንግስቱ ወንጌል በዓለም ሁሉ ይሰበካል፣ ከዛ መጨረሻ ይመጣል ያልክ ጌታ ሆይ ይሄ የመንግስቱን ወንጌል በዓለም ሁሉ ለመስራት እዚህ በ GFC Worldwide Ministry ተሰብስበናልና እንድንሰራ ደግሞ ወደናል። በቅዱስ ቃልህ ለመሰራት ህብረት እያደረግን ነው። ጌታ ሆይ ስለ ሁሉ እናመሰግንሃለን። እግዚአብሔር ሆይ ሰኞ ሰኞ ቀን በዲስፕሊን ብሉይ ኪዳንን እያስተማርከን ነው። አርብ አርብ ቀን እግዚአብሔር ሆይ አዲስ ኪዳንን እያስተማርከን ነው። እናመሰግንሃለን። እንደ ዛሬ ባለ ጊዜ ደግሞ በ emergency ministry እርስ በርስ እግዚአብሔር ሆይ ህብረት እንድናደርግ ፈቅደሃል። ዛሬ ጌታ ሆይ ስለ ሁሉ እናመሰግንሃለን። ስለ ዛሬ ቀን ተመስገን። ዛሬ የተመደበው ሰው የለም እስካሁን። ጌታ ሆይ ወደ በኋላ እግዚአብሔር ሆይ መልካም ፈቃድ ቢሆን እግዚአብሔር አባቴ ሆይ ማንኛውም ተግዳሮት፣ እንቅፋት ያዘገየው ነገር እንዲለቀው እንጸለያለን። ምናልባት የማይመቸው የማይችልበት ሁኔታ ገጥሞት ከሆነ ባለበት ባርከው። እኛን ግን እዚህ ጌታ ሆይ በጸጋ ባርከን ለዛሬ ያለውን በረከት ሁሉ ትለቅልን ዘንድ በቃልህ ውስጥ በዝማሬ በጸሎት በተለያየ ጸጋ እግዚአብሔር ሆይ የሚገለጡ እህት ወንድሞችን እግዚአብሔር ሆይ ትባርካቸው ዘንድ እንጸለያለን። ስለ ሁሉ ተመስገን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን። አሜን አሜን አሜን። እግዚአብሔር ይመስገን። Sister Zodwa, today you and me, most of, I think we do the fellowship together. I think our brother Addis joined us too. God bless you, brother Addis. ዛሬ የተመደበው ሰው እንደ ድንገት አልቻለም መሰለኝ፣ እስካሁን አልገባም። ያው 20 ደቂቃ ያህል ሆኖናል። ከዚህ በኋላ ያው እግዚአብሔር ይመስገን ከገባ እድሉን እንሰጠዋለን። ግን እግዚአብሔር መልካም ነው። በዚህ ጊዜ እግዚአብሔር እኛንም በእኛም ይሰራል። እግዚአብሔር በአንድም በሌላም ይናገራልና እግዚአብሔር ይመስገን። እንግዲህ ይሄ ቃል ባለፈው አርብ ዕለት ወይም ደግሞ በእንግሊዝኛ ፕሮግራማችን Wednesday በተማማርነው እንደ ሬማ ሆኖ በውስጥ የተቀመጠውን ቃል አነብና በዚህ እንከፋፈላለን። አንደኛ ቆሮንጦስ ምዕራፍ 5 ላይ ነው። አንደኛ ቆሮንጦስ ምዕራፍ 5 ከቁጥር 6 እስከ 8 አነበውና የማተኩረው ግን ያው just ቁጥር 7 ላይ ያለው ላይ ነው። እግዚአብሔር ይመስገን። ቁጥር 7ን ቀድሜ ባነበው ደስ ይለኛል። ቁጥር 7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይላል። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ይሄ እዚህ ላይ ነው ላተኩር የፈለግኩት። እግዚአብሔር ይመስገን። ግን አሁን ከቁጥር 6 እስከ 8 ሙሉውን እንደ paragraph ሆኖ የተቀመጠውን አነበዋለሁ። የአሁኑ አንቀጽ ላይ ነው ማተኩረው። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷልና፣ ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾ አይደለም ይላል ይህ የእግዚአብሔር ቃል። እግዚአብሔር ይመስገን። በዚህ እናተኩራለን። ያው እንደምናውቀው እዚህ ላይ ያለነው እግዚአብሔር አባት የተባረከ ይሁን። ሁላችንም የተሰበሰብነው ህብረት የምናደርገው የእግዚአብሔርን ስራ ለመስራት ነው በዓለም ዙሪያ ሁሉ። ስለዚህ እግዚአብሔር ይመስገን በእንግሊዝኛም ቋንቋ ስለምንጠቀም ደግሞ በእንግሊዝኛም አነበዋለሁ። First Corinthian chapter 5, First Corinthian chapter 5, from verse 6 to verse 8, but I'm gonna focus on verse 7. All right, so I'm gonna read it from verse 6 to verse 8 in the name of Jesus. Your boasting is not good. Don't you know that a little yeast leavens the whole batch of dough? Get rid of the old yeast so that you may be a new unleavened batch, as you really are. For Christ, our Passover lamb, has been sacrificed. Therefore, let us keep the festival, not with the old bread leavened with malice and wickedness, but with the unleavened bread of sincerity and truth. Amen. God bless you, brothers and sisters. With the grace of God, we're gonna do our fellowship. God is good. God is with us, and we're gonna be blessed by Him. So bear with us. And like I said, we had some guest speak, but unfortunately, she cannot come so far. So like we just continue our fellowship, and if she comes, we're gonna give her the platform. Otherwise, we're gonna continue our fellowship here. So God bless you for joining, Sister Zodwa. So I think, yeah, we were reading First Corinthians chapter 5, and this word we studied on last Wednesday, so that's good. እግዚአብሔር ይመስገን። እግዚአብሔር መልካም ነው። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይላል። እንግዲህ ያለ እርሾ እንዳላችሁ፣ እግዚአብሔር ይመስገን፣ እግዚአብሔር የተባረከ ይሁን። እንግዲህ አሮጌውን እርሾ ማስወገድ ይቻላል። አሮጌ እርሾ ተጣብቆ ያለ፣ ውስጥ ገብቶ ያለ፣ እንደ እግዚአብሔር ሐሳብ ፈቃድ ያልሆነ፣ እዚህ ጋር እንኳን እንዳለው ፋሲካ ስታደርጉ በአሮጌ እርሾ ግፍና ምቀኝነት፣ ቂምና ቁጣ ባለበት ሳይሆን በታረደልን በፋሲካችን በኢየሱስ ክርስቶስ በአዲሱ አድርጉ እንደሚል እግዚአብሔር ይመስገን አሮጌውን እርሾ እንድናስወግድ ነው ዛሬ እንግዲህ የምንጸልየው። እግዚአብሔር ይመስገን። ስለዚህ እህታችን ከገባች invite እናረጋታለን፣ እንጠብቃታለን። እግዚአብሔር ይመስገን። Otherwise, we just do our fellowship and we're gonna pray together. እግዚአብሔር ይመስገን። ስለዚህ አዲሱ እርሾ እንሁን፣ አዲሱ እርሾ፣ አዲሱ ሊጥ እንሁን፣ እርሾ ያልገባበት አዲሱ ሊጥ፣ በቃ እርሾ የሌለው አዲሱ ያለ እርሾ፣ ያለ አሮጌው እርሾ እንድንሆን ቀድመን አሮጌውን እርሾ ለማስወገድ አዲሱ ሊጥ ሆነን እንድንሰራ። አዲሱ ሊጥ፣ አዲሱ እርሾ የሚገባብን አሮጌው እርሾ ሲወገድ ነውና ሁለቱ አብረው መሄድ አይችልምና እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር እንደዛ ይረዳናል። እንደው ይህንን ቃል ሳስብ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ 5 ላይ የተናገረው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ 5 ላይ፣ እግዚአብሔር አምላክ የተባረከ ይሁን፣ አዲሱ የወይን ጠጅ በአዲሱ አቁማዳ ያኖሩታል አለ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሮጌውን እርሾ ከውስጣችሁ አስወግዱ ሲል አሮጌው እርሾ፣ አሮጌው ክፋት ያለበት፣ ምቀኝነት ያለበት፣ አሮጌው ያቆሸሸን፣ ያረከሰን፣ ከእግዚአብሔር ሐሳብና መንግስት የሚያወጣ ሁሉ አስወግደን አዲሱን ሊጥ እንድንሆን እንግዲህ የእግዚአብሔር ቃል እዚህ ጋር እንዳነበብነው ይናገረናል። እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስም አዲሱ የወይን ጠጅ በአዲሱ አቁማዳ ያኖሩታል። ነገር ግን አዲሱን የወይን ጠጅ በአሮጌ አቁማዳ ቢያኖሩት ይቀደዳል እንዳለ፣ ወይን ጠጁም ይፈሳል እንዳለ፣ ስለዚህ እንዲህ በጥንቃቄ እንደሚደረግ እኛም እግዚአብሔር አምላክ የተባረከ ይሁን። አዲሱ የወይን ጠጅ መንፈስ ቅዱስ እንዲሞላን፣ በመንፈስ ቅዱስ እንድንሞላ፣ በመንፈስ ቅዱስ እንድንመላለስ፣ በመንፈስ ቅዱስ ተሞልተን የእግዚአብሔርን ስራ እንድንሰራ፣ አዲስ አቁማዳም እንድንሆን እግዚአብሔር አምላክ የተባረከ ይሁን። እንጸልያለን። እንግዲህ ቅድም እንዳልኩት ዛሬ የተመደበው ሰው የለም። ስለዚህ በጸሎት እንቆያለን። መንፈስ ቅዱስ ይረዳናል። የእግዚአብሔር መንፈስ ከኛ ጋር ነው። የሚመቻችሁ ሰዎች እንግዲህ መንፈስ ቅዱስ እንደሞላችሁ 5 5 ደቂቃ ወስዳችሁ እግዚአብሔር በውስጣችሁ ያስቀመጠውን እንደዚህ ብታካፍሉን ደስ ይለናል። ያው ይሄ ፕሮግራም ለ2 ሰዓት ያህል የሚቆይ ነው። ስለዚህ ጊዜ አለን። የተመደበው ሰው ትንሽ ቆይቶ ከመጣ በኋላ እድሉን እንሰጠዋለን። እግዚአብሔር ይመስገን። ያው የተለያየ ሁኔታዎች ሊያዘገዩ ይችላሉ። ስለዚህ እግዚአብሔር ይመስገን። የምትችሉ live ላይ እንደኔ የገባችሁ ጌታ ይባርካችሁ። Sister ዞዶዋ, God bless you። Sister ቤቲ፣ እግዚአብሔር አምላክ ይባርክሽ። ስለዚህ እግዚአብሔር ይህን ነገር በውስጥ ያስቀምጧል። እኔም ይህንን ማለት እፈልጋለሁ የምትሉት እድሉን እንሰጣችኋለን። ከዛ በኋላ እግዚአብሔር ይመስገን የተመደበው ሰው ከመጣ ሚኒስተር ያደርገናል። አለበለዛ በጸሎት እንጨርሳለን ማለት ነው። Right, Sister Zoda, what I have said is we are waiting the preacher that's allocated for today. While we are waiting, the one we are here, we can share whatever God put in us, like I shared here, First Corinthians, and also I added the one Jesus said about to be filled by the Holy Spirit. So you can share us also if you have something to share us for 5 minutes while we are waiting today's speaker. And finally, we're gonna finish by prayer.
Hallelujah, hallelujah. I greet you all in the wonderful name of our Lord Jesus Christ.
Amen.
Amen. Yeah, this is a very interesting scripture, what Apostle Paul is teaching us in this book of Corinthians, First Corinthians chapter 5, verse 8, that if we are born again, immediately when we are born again, we don't come the way we are. We are coming inside with a clean heart, the clean that is full of love, the clean that is forgiving. We forgive easily, we love, we share, we don't gossip, we don't just get angry fast, because if you are only always angry, gossiping, the Holy Spirit with Jesus Christ Himself, He will not sit in that kind of place, because you are still the same as you were not born again. Because when you are not born again, you are always angry, you are gossiping, you don't forgive, you don't have love, you don't want to share. So when you come to the when you come in the new, when you are a new creation, you are clean. You have to be very clean. You have to be purified with love and truth. You always stand for the truth. You don't just come like before. You just talk anyhow. You lie. You are so involved in the worldly thing. Like last week, we were talking about our fleshly life, our sinful life. That when you are born again, you don't, your sin life, your sinful life, the sinful nature, you leave it behind. Then you are live in a life of purity. Now, as they are telling you are living in the life of purity. You don't lie. You stand for the truth, because lies, God hates lies. Lies is the biggest sin that God hated. So we don't come like this with our wickedness life. Wickedness is like jealousy, gossiping, you know, it's not good. So we don't have to come like the way we are before. We have to be purified. Purity is very holy. You are full of love. You always stand for the truth. You share. You know, you are not wicked. Anything. Your heart is very clear, it's pure.
Because the Holy Spirit itself is very, very sensitive to something that is not good, that is not aligned in the ways of Jesus Christ. Amen.
Amen. Amen. Amen. God bless you, our sister Zodwa. We really blessed with this short ministry given by you. God bless you. All right. Like I said, our today's allocated minister is not show up yet. So we're gonna continue our ministry by giving other people who are here to the opportunity to pray or to share, like our sister Zodwa, whatever God puts in you. Then finally we're gonna close by prayer. እግዚአብሔር አምላክ ይባርካችሁ። እግዚአብሔር የተባረከ ይሁን። እንግዲህ ዛሬ የተመደበው ሰው ስላልመጣ አሁን እግዚአብሔር የረዳችሁ ላይ ኦንላይን ላይ ያላችሁ በሙሉ by the way እግዚአብሔር በውስጣችሁ ባስቀመጠው share ማድረግ ትችላላችሁ። አዎ ፈልጋለሁ share ማድረግ አለኝ ካላችሁ invitation ላኩልን። እኛ invite እናደርጋችሁና live እንድትገቡ እናደርጋለን። እግዚአብሔር ይመስገን። ሌሎች እስኪገቡ ድረስ እህቴ ቤቲ የምትችይ ከሆነ ያለሽበት ቦታና ሁኔታ I know ብዙ ጊዜ ማይመች ቦታ እንደምትሆኝ እናውቃለን ከስራሽ አንጻር፣ ግን አሁን አመቺ ነው ትንሽ ደቂቃ ማለት እችላለሁ ካልሽ መድረኩን ለመንፈስ ቅዱስና ለአንቺ እንሰጣለን።
እሺ፣ ሰላም ለእናንተ ይሁን። ድምፅ እየተሰማ ከሆነ እቀጥላለሁኝ።
ይሰማል ቤቲሻ፣ እግዚአብሔር ይባርክሽ።
Hello, how are you, Sister Zodwa? This is Betty.
Hey, Sister Betty, how are you? Good evening. How are you Today?
Good evening. Good. Nice to see you here. Okay, I don't know.
By the way, Sister Betty, Zodwa knows you by the name a Warrior Prayer of GFC Ministry.
Oh, nice to see that. Okay.
Amen. Amen.
All right.
Yes.
Okay, I have a very short time, but I'd like to share you something from John chapter 14. I suggest you to read the whole chapter, but I want to mention something from this chapter.
All right.
It starts from saying, "Let not your heart be troubled. You believe in God, believe also in me." And Jesus want to make sure his disciple is comfortable because that he is there with them. And he is also promising to his disciples that he's going to leave them, but he is going to send the Holy Spirit to them. And he always want to make sure his disciples is always be joyful, keep their heart with the Holy Spirit peace, because he said them at verse 18, he said to them, "I will not leave you comfortless. I will come to you." And in Amharic says, ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። And Jesus is always in us. At that time, yes, he physically with the disciples, yes, but right now he is within us because of the Holy Spirit. Because of the Holy Spirit, Jesus is with us. He will not leave us alone, and he keep our heart with peace. It says at verse 26, "But the Comforter, which is the Holy Ghost, whom the Father will send in my name." Sorry. At 27, it says, "Peace I leave with you, my peace I give unto you. Not as the world gives, give I unto you. Let not your heart be troubled, neither let it be afraid." So we'll not be afraid, we'll not be distracted, will not be worried, distressed, because Jesus is with us. He is a peace giver. He is life giver. And he is with us always because of the Holy Spirit.
Yes.
So let me continue in Amharic. እና ኢየሱስ ክርስቶስ እያለ ያለው ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ።
እኛ የምንታወክ ሰዎች አይደለንም። አለ፣ በጣም ብዙ ነገር አለ። ምድር ላይ ስንኖር ልባችንን ሊያውክ የሚችል በጣም ብዙ ነገር አለ። የምናየው የምንሰማው ሁሉ ደስ አይልም። ነገር ግን መንፈሳዊ የሆነ ሰው ከእግዚአብሔር ቃል ሲያነብ ሲሰማ ልቡ ምን ያደርጋል? ያርፋል ማለት ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እንዲህ ያለ ኢየሱስ ክርስቶስ ይቀጥልና በጣም ሲጠራጠሩ ያያቸዋል። ቶማስ ይጠይቃል፣ ፊልጶስ ይጠይቃል፣ አብን አሳየን፣ አንተ ወዴት እንደምትሄድ አናውቅም። በጣም ተረብሸዋል። የኢየሱስ ክርስቶስ እሄዳለሁ ማለት በጣም ረብሿቸዋል እና አሳየን ይሉታል። ማነህ ማለት ሰው በህይወቱ የሚጠይቀው ጥያቄ አንዳንድ ጊዜ የእግዚአብሔር ሕልውና ይጠፋበትና ማለት ነው። የት ነህ እግዚአብሔር? እግዚአብሔር ማን ነው? እግዚአብሔር የት ነው ያለው ብሎ ይጠይቃል ሰው። ኢየሱስ ክርስቶስ በጣም አስደናቂ መልስ ነው የመለሰላቸው። Okay፣ ወዴት እንደምሄድ አታውቁም። Okay፣ አታውቁም። ፊልጶስ ደግሞ ሲጠይቀው ጌታ ሆይ አብን አሳየን ይለዋል። Okay፣ እስካሁን ድረስ አብን አላያችሁትም ይልና ኢየሱስ የመለሰላቸው መልስ ምንድን ነው? እኔን ያየ ማንን አይቷል? አብን አይቷል። እኔ ደግሞ ብሄድ ራሱ እኔ ብሄድ አጽናኝ የሆነው ማንን እልክላችኋለሁ? መንፈስ ቅዱስን እልክላችኋለሁ፣ እሱ በእናንተ ዘንድ ይኖራል ይላል። እና ደግሞ ትእዛዜን ለሚጠብቁ ደግሞ ይላል። በጣም የሚገርመው ነገር አብሬ እኖራለሁ፣ እኔና አብ እንመጣና መኖሪያን በዛ ውስጥ እናደርጋለን። ሜት በእኛ ውስጥ ማለት ነው። ስለዚህ ዛሬ ላሳስባችሁ የምወደው ነገር ምንድን ነው? እንግዲህ church ሄደን ወይም ደግሞ የሆነ መቅደስ ሄደን ወይም ደግሞ አንድ ቦታ ሄደን ሳይሆን እግዚአብሔርን የምናገኘው እግዚአብሔር ራሱ ቤት አለ፣ በእኛ ውስጥ አለ ማለት ነው።
ሃሌሉያ።
እና ኢየሱስ ክርስቶስ የት ነው ያለው? ከኛ ጋራ ነው ያለው።
አሜን።
እና ልንፈራ፣ ልንጨነቅ፣ ልንታወክ አይገባንም። እሱ የት እንዳለ እናውቃለን። እሱ በእኛ ውስጥ አለ። መንፈስ ቅዱስ በእኛ ውስጥ አለ። ይሄ መንፈስ ቅዱስ ደግሞ ይነግረናል፣ ያስተምረናል። የእግዚአብሔርን ሕልውና ሁል ጊዜ እንድንለማመድ comfortable እንድንሆን ያደርገናል ማለት ነው። እና ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ስለዚህ ማንም በኢየሱስ ክርስቶስ ያመነ፣ ማንም በክርስቶስ ኢየሱስ ያመነ ይሄ መንፈስ ቅዱስ በውስጡ ይኖራል ማለት ነው። እና ሲነግራቸው ኢየሱስ ክርስቶስ እኔ ይላል ቁጥር 6 ላይ፣ ዮሐንስ 14 ቁጥር 6 ላይ፣ እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚገባ የለም ይላል። ስለዚህ ኢየሱስ ክርስቶስ ምንድን ነው? መንገድ ነው። እሱ ምንድን ነው? ሕይወት ነው። እግዚአብሔርን ማወቅ የሚፈልግ የት ነው እግዚአብሔር ብሎ የሚጠይቅ ሰው ካለ አንድ ነው። እሱም ኢየሱስ ክርስቶስ መንገድና ሕይወት መሆኑን ማመን። ከዛ በኋላ አያችሁ፣ ኢየሱስ ክርስቶስን ያየ ማን አይቷል? እግዚአብሔርን አይቷል ማለት፣ መንፈስ ቅዱስ ደግሞ በውስጡ ፈሷል ማለት ነው። ስለዚህ በክርስቶስ የሆኑት ደግሞ ልባቸው አይታወክም። በክርስቶስ የሆኑት ደግሞ በጣም የሚገርመው ነገር ሰላሜን እተውላቸዋለሁ ተብለዋል። የእግዚአብሔር ሰላም በውስጣቸው አለ። ልባቸው አይታወክም፣ ልባቸውም ደግሞ አይፈራም ማለት ነው። ስለዚህ እኛ we are assured, we are assured because of him, we are assured, we have peace, we have life, we have Jesus, we have Holy Spirit in us. So I want to share you this one today. So if you have time, you can pray. I don't know.
Yes, Betisha, God bless you. We're really blessed by the word you shared us. God is with us, Emmanuel. So God bless you. Yeah, praise God. So far, our guest speaker still not showed up. So praise God, you know, He prepared us, three of us, to share this word of God. So that's really great. So Sister Betisha, yeah, ከቻልሽ እግዚአብሔር ይባርክሽ። የመዝጊያ ጸሎት ብትጸልይልንና እንደ እግዚአብሔር መልካም ፈቃድ ሁላችንም ወደምንሰማራበት እንሰማራለን ማለት ነው።
እሺ፣ እንጸልያለን።
ሃሌሉያ።
Sorry ስለ ድምፄ። እንጸልያለን። ሃሌሉያ።
አሜን።
በህልውና፣ በህልውና፣ በመገኘት፣ በመገኘት የማይሆንልኝ ነገር የለም፣ የማይሆንልኝ ነገር የለም። ሁሉ ነው ቀላል፣ ሁሉ ነው ቀላል። በህልውና፣ በህልውና፣ በመገኘት፣ በመገኘት የማይሆንልኝ ነገር የለም፣ የማይሆንልኝ ነገር የለም። ሁሉ ነው ቀላል፣ ሁሉ ነው ቀላል። ሃሌሉያ።
አሜን።
እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
አንተ እግዚአብሔር ነህ። አንተ ትልቅ ነህ። ስምህ ጻድቅ ነው። ስምህ ቅዱስ ነው። አዶናይ ነህ። ሁሉን ቻይ ነህ። እግዚአብሔር ሆይ ስምህ ታላቅ ነው። ስምህ ከስሞች ሁሉ በላይ ነው። እንደ እግዚአብሔር ያለ ማንም የለም። አንተ በሁሉ ስፍራ አለህ። ከአንተ ከአይምሯችን በላይ ነህ። ለትልቅነትህ፣ ለኃይልህ፣ ለጉልበትህ፣ ለማዳንህ ወደር የለውም። እግዚአብሔር ሆይ ክብርን ለአንተ እንሰጣለን። እግዚአብሔር ሆይ ምስጋናን ለአንተ እንሰጣለን። ለአንተ እንገዛለን፣ ለአንተ እንንበረከካለን። አንተ ጻድቅ ነህ፣ አንተ ቅዱስ ነህ።
አሜን።
አንተ በሰማይ በምድር ከፍ ከፍ ያልክ አምላክ ነህ። በኢየሱስ ስም እናመሰግንሃለን።
አሜን።
የሚመስልህ የለምና ስምህ ይባረክ።
አሜን።
የሚያክልህ የለምና ስምህ ይባረክ። በምስጋና ከፍ ብለሃልና ስምህ ይባረክ።
ሃሌሉያ። አሜን።
እግዚአብሔርን የሚመስል የለም። እሱ በሰማይ ታላቅ ነው። እሱ በምድር ታላቅ ነው። ጻድቅ ነው። ሃሌሉያ። እግዚአብሔር ትልቅ ነው። ሃሌሉያ። እግዚአብሔር ቅዱስ ነው። አንተ በእውነትና በመንፈስ ትመለካለህ። አንተ ባለህበት ስፍራ ሁሉ ነገር ቀላል ነው።
አሜን።
አንተ በምትገኝበት ስፍራ ደስ ይላል። አንተ ባለህበት ስፍራ እረፍት አለ። አንተ ባለህበት ስፍራ ሰላም አለ። ኢየሱስ ሃሌሉያ። እኔ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት ሰላም አይደለም እያልክ እግዚአብሔር ሃሌሉያ ክርስቶስ የምትሰጠው ሰላም ልዩ ነው። በአንተ ያገኘነው ህይወት ልዩ ነው። ዛሬም ለሚያምንብህ፣ ዛሬም ለሚሰማ፣ ጆሮውን ለከፈተ ሁሉ አንተ የሰላም ምንጭ ነህ። አንተ የእረፍት ምንጭ ነህ። ልባችሁ አይታወክ ስትል ልብን የምታሳርፍ ቃል አለክ። ልብን የሚያሳርፍ መንፈስ አለ። ልብን የሚያሳርፍ ህይወት አለ። አንተ የህይወት ቃል አለክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህን እንባርካለን በጌታ በኢየሱስ ክርስቶስ ስም።
ሃሌሉያ።
በዚች እግዚአብሔር ሆይ ኦንላይን በሆነች በዚች ሚዲያ እግዚአብሔር አባታችን ሆይ በተሰጠን እድል ስምህን እንባርካለን።
ሃሌሉያ።
ስምህን እናውጃለን። ታላቅነትህን እናውጃለን። አዳኝነትህን እናውጃለን። ዛሬም ለሚጠሩ ቅርብ ነህ። ዛሬም ለሚሰሙ ቅርብ ነህ። ዛሬም ፈቃዳቸውን ለሰጡክ አንተ ታድናለህ። አንተ ትምራለህ። አንተ ሰላምን ትሰጣለህ። አንተ ታሳርፋለህ። ሰላም የሚገኘው በምንም አይደለም። ሰላም በምንም አይገኝም። ሰላም ግን በኢየሱስ ይገኛል። ያመነ እነሆ እግዚአብሔር በስምህ ላመነ፣ እነሆ ቃልህን በሰማ፣ እነሆ አዳኝነትህን በሰማ ከኔ በቀር ማንም የለም፣ ህይወት የለም እንዳልክ ይሄንን ላመነ ዛሬም ሰላምን ትሰጣለህ። ይሄንን ደግሞ እኛ ባሪያዎችህ እናውጃለን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ የሰላም ምንጭ ነው። ላመኑት፣ ጆሮውን ለሰጡት፣ ፈቃዳቸውን ለሰጡት ምንም አያሳርፍም። ኢየሱስ ግን ያሳርፋል። ኢየሱስ ግን የሰላም ምንጭ ነው። ኢየሱስ ግን የሁሉ ምንጭ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አሁንም እግዚአብሔር ሆይ እንጸልያለን። በዚህ ስፍራ ላይ እግዚአብሔር በዚህ ሰዓት እንኳን ከኛ ጋር እንኳን ባይሆኑ ኦንላይን ላይ ላሉት ሁሉ እንጸልያለን። በቲክቶክ ላይ ኦንላይን ባሉት ላይ ሁሉ እንጸልያለን። በጌታ በኢየሱስ ክርስቶስ ስም እውነት ይግባቸው፣ እውነት ይገለጥላቸው። እነሆ እግዚአብሔር ሆይ አንተ በመጽሐፍ ቅዱስ እግዚአብሔር በቃልህ ላይ እግዚአብሔር ሆይ በክርስቶስ ያመኑ እንደሚድኑ ተናግረሃል። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ያመኑ ሁሉ ይድኑ ዘንድ፣ ሰው ጆሮውን ይሰጥ ዘንድ፣ ልቡን ይከፍት ዘንድ በኢየሱስ ስም እንጸልያለን። የሰላም ምንጭ የሆንከው ኢየሱስ በእያንዳንዱ ጓዳ እንድታንኳኳ እንጸልያለን። ለዚች ዓለም የሚንበረከክ ልብ፣ ለዚች ዓለም የሚሮጥ ልብ፣ ለዚች ዓለም ሕይወቱን፣ ዘመኑን፣ ጊዜውን የሰጠ ጉልበት ሁሉ እግዚአብሔር ሆይ ደግሞ ጽድቅ ለሆንከው ለአንተ፣ የዘላለም ማረፊያ ለሆንከው ለአንተ ልቡን ይሰጥ ዘንድ፣ ፈቃዱን ይሰጥ ዘንድ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ቀንበር ሁሉ ይሰበር። በኢየሱስ ክርስቶስ ስም የታሰረ ሁሉ ይፈታ። እነሆ እግዚአብሔር በተለያየ ቀንበር ስር ያለ በተለያየ ቀንበር ቅዱሱን ቃልህን እንዳያነብ፣ ቅዱሱ መንፈስህን እንዳይሞላ፣ ኢየሱስ ክርስቶስ አዳኝ የሆነውን እንዳይሰማ የታሰረ ሁሉ ይፈታ። በጌታ በኢየሱስ ስም ቀንበር ሁሉ ይሰበር።
አሜን። በጌታ በኢየሱስ ስም።
ጸልየን እንወጣለን።
ሃሌሉያ።
እግዚአብሔር ሆይ በጌታ በኢየሱስም ጸልየን እንወጣለን።
ማራባሽ
እነሆ ዓለሙና ምኞቷ ሁሉ ያልፋሉ ተብሎ እንደተጻፈ በጌታ በኢየሱስ ስም የታሰረች ነፍስ በዚህ ሰዓት ትፈታ። በጌታ በኢየሱስ ክርስቶስ ስም አዳኝነትን የምትጠራጠር፣ እግዚአብሔር ማን ነው?
አሜን።
እውነትን ግን ትፈልጋለች። እግዚአብሔር ማን ነው? ሕይወትን የተጠማችን አሁን እግዚአብሔር ሆይ ታሳርፋት ዘንድ እንጸልያለን። እግዚአብሔር ሆይ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት ሰላም አይደለም ተብሎ እንደተጻፈ በጌታ በኢየሱስም የክርስቶስ ሰላም ይችን የተቅበዘበዘች ነፍስ ያገኛት፣ ይችን ማረፊያ ያጣች ነፍስ ያገኛት።
አሜን። አሜን። ሃሌሉያ።
በኢየሱስ ክርስቶስ ስም እንጸልያለን። ተስማምተን እንጸልያለን። እግዚአብሔር ሆይ ኢየሱስ ክርስቶስ የሚገኘው ሰላም ይሄ ሰላም ይሄ ጽድቅ ያገኛት፣ ይሄ ጽድቅ ያገኛት፣ እውነተኛው ሰላም ያገኛት፣ artificial የሆነ ሰላም እግዚአብሔር ሆይ ዓለም የምትሰጠው ሰላም እንዲህ አይደለም።
ሃሌሉያ። አሜን።
ክርስቶስ የሚሰጠው አይነት ሰላም አይደለም። አሁን አለ ሲባል ብትን ይላል። አሁን አለ ሲባል አሁንም አምጡ ይላል። የክርስቶስ ሰላም ግን ልብን ያሳርፋል፣ እስከ ዘላለም ያሳርፋል። ሃሌሉያ። እኛም አረፍን ጌታ ሆይ፣ እኛም አረፍን። ክርስቶስን አገኘን፣ አረፍን። ምንም አያስፈልገንም፣ አረፍን።
ሃሌሉያ።
ሃሌሉያ ሃሌሉያ ሃሌሉያ። ጽድቅን አገኘን። ሃሌሉያ። ምንም እስከማያስፈልገን ድረስ አረፍን። የህይወት ውሃ ወንዝን ቀዳ ነው። ከህይወት እንጀራን በላን። እግዚአብሔር ሆይ ለሌሎቹም ይሁን በኢየሱስ ክርስቶስ ስም ማረፊያ ያጣች ነፍስ አሁን እረፍት ታገኝ።
ሃሌሉያ።
በጌታ በኢየሱስ ክርስቶስ ስም ሰላም ያጣች ነፍስ ሰላምን ታገኝ።
አሜን። አሜን።
ልባችሁ አይታወክ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔ እሄዳለሁ፣ እነሆ ስፍራን አዘጋጀላችኋለሁ እንዳልክ አንተም ስፍራን አዘጋጀህልን፣ በሞት ስፍራን አዘጋጀህልን፣ ህይወትን ሰጠህን። እነሆ እግዚአብሔር ሆይ አንተ አዘጋጀህልን፣ ህይወትን አዘጋጀህልን። እነሆ እግዚአብሔር ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ ስም።
ሃሌሉያ።
ጌታ ሆይ ብዙዎችን አስባቸው እባክህ ጌታ ሆይ ቀን ሳለ አስባቸው።
አሜን።
እንጸልያለን በጌታ በኢየሱስ ክርስቶስ ስም።
ሃሌሉያ።
ቀን ሳለ አስባቸው።
ጌታ ሆይ አሜን።
ቆመው እየሄድን ቆሞ ሰው እየሄደ ማሰብ እየቻለ መናገር እየቻለ መወሰን እየቻለ እግዚአብሔር ሆይ ጸልያለሁ።
ሃሌሉያ።
ቆርጦ ጌታ ሆይ መነጠል ይችል ዘንድ ከዓለምና ከምኞቷ መነጠል ይችል ዘንድ ቆርጦ መውጣት ይችል ዘንድ በጌታ በኢየሱስ ስም ብዙዎቹን እንዋጃለን።
ሃሌሉያ። አሜን። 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 In the mighty name of Jesus.
ብዙዎቹን ከጨለማ እናወጣለን፣ እንጸልይላቸዋለን።
አሜን። በጌታ በኢየሱስ ስም እንጸልያለን።
እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ መወሰን እየቻለ ማሰብ እየቻለ የታሰረ ነፍስ፣ በዓለም ነገር የታሰረ፣ በዓለም ፍቅር፣ በዝሙት የታሰረ፣ በገንዘብ ፍቅር የታሰረ፣ በዓለም ምኞት የታሰረ አሁን ነፃ ይውጣ በጌታ በኢየሱስ ክርስቶስ ስም።
ኦ ሃሌሉያ። አሜን። በጌታ በኢየሱስ ስም።
ክርስቶስን ያገኝ። ክርስቶስ ሰላም ነው። ክርስቶስ ሕይወት ነው።
እግዚአብሔር ሆይ ሃሌሉያ።
ክርስቶስ አዳኝ ነው። ክርስቶስ ሕይወት ነው። ክርስቶስ ማረፊያ ነው። ክርስቶስ የሁሉ ምንጭ ነው።
አሜን። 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 አሜን።
ክርስቶስ የሕይወት እንጀራ ነው። እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ እንዳልክ እግዚአብሔር ሆይ ጸልያለሁ። በጌታ በኢየሱስም የሕይወትን እንጀራ ለብዙዎች ይሁን። አሁን ጌታ ሆይ እየተሽሎከለከ ሰላምን የሚፈልግ እረፍት ያጣ እነሆ ጌታ ወፍ ጌታ ሆይ ጎጆዋን ትታ ስትሄድ እንዲሁ እንደምትቅበዘበዝ እግዚአብሔር ሆይ ጸልያለሁ። በጌታ በኢየሱስ ማረፊያ የሆነው ክርስቶስ በቤታቸው ይግባ፣ በብዙዎች ቤት ይግባ።
አሜን።
ኢየሱስ እረፍት ነውና ያሳርፋቸው።
ሃሌሉያ።
እግዚአብሔር ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ ስም።
አሜን።
ጌታ ሆይ እነሆ እግዚአብሔር ሃይማኖት አያድንም።
ሃሌሉያ።
እግዚአብሔር የሚያድነው ግን ክርስቶስ ኢየሱስ ነው። ክርስቶስ ያድናል። ሃሌሉያ! ኢየሱስ አዳኝ ነው። እነሆ ያመነ ሁሉ ይድናል። ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ እግዚአብሔር ሆይ ጸልያለሁ። እነሆ ጌታ አዳኝነትን የሚቀበል ሁሉ ይድናል። እግዚአብሔር ሆይ እርዳቸው፣ ጸጋህን ስጣቸው፣ አይምሯቸውን ፈውስ፣ ልባቸውን ፈውስ፣ ጊዜያቸውን ፈውስ፣ decision ኣቸውን እግዚአብሔር ሆይ መለስ ብሎ ሁሉም ሰው ያይ ዘንድ ጸልያለሁ። በጌታ በኢየሱስ በዚህ ቲክቶክ ላይ ወደዚህና ወደዚያ እያሉ ብዙ ደስታን ፍለጋ፣ ብዙ ሳቅን ፍለጋ፣ እረፍትን ፍለጋ የሚቅበዘበዙ ሁሉ ክርስቶስ ኢየሱስን ያገኙ፣ ህይወትን ያገኙ።
አሜን።
ክርስቶስ ያድናል።
አሜን።
ኢየሱስ የህይወት እንጀራ ነው። ኢየሱስ ያሳርፋል።
ሃሌሉያ።
ኢየሱስ ሰላም ነው። እነሆ ቃሉ ይናገራል።
ኤራፓሻካቱራፓካቶካራፓያም ኦ ሃሌሉያ Holy Spirit።
እሱ የሚሰጠው ሰላም ዓለም እንደሚሰጠው አይደለም። ሃሌሉያ ሃሌሉያ ሃሌሉያ።
አሜን። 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 አሜን።
አሜን፣ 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 አሜን።
ሃሌሉያ።
ሃሌሉያ፣ ሃሌሉያ።
አሜን።
እግዚአብሔር አምላክ ይባርካችሁ። እኔ ጨርሻለሁ።
አሜን። እህታችን ቤቲ በእውነት ጌታ ኢየሱስ ይባርክሽ። ጌታ የተባረከ ይሁን። ይህን የመሰለ ጊዜ የሰጠን እግዚአብሔር ነው። ወንድማችን አዲስ ጌታ ኢየሱስ ይባርክህ። በእውነት ስለገባህ ደስ ብሎናል። ዛሬ እንግዲህ ያው እግዚአብሔር ይመስገን የተመደበው ሌላ ሰው ነው by the way፣ ግን አዲስ ገብተሃልና አንተም አንድ 5 ደቂቃ ካለህ ጊዜ የሚመችህ ከሆነ unmute አድርገው ሚኒስተር አድርገን ከዛ በኋላ እንጨርሳለን።
እሺ ዳኒ፣ ቅዱሳን እንዴት ናችሁ? ጌታ ይባርካችሁ።
አሜን።
ደስ የሚል ጊዜ ነው። እግዚአብሔር ይመስገን። እህታችንም እኔም ቃሉን ከፍቼ እያነበብኩት ነበረ። እግዚአብሔር ይመስገን። በመጨረሻው ኢየሱስ ክርስቶስ ወደ ሞት በሚሄድበት ሰዓት ላይ ሰው ብዙዎቹ አዝነው ግራ ተጋብተው በነበረበት ሰዓት፣ ጥያቄም እህታችን እንዳለችው ጥያቄ እያበዙበት ባለበት ሰዓት የተናገረውን ቃል ልብ የሚያሳርፍ ቃል ነው እና ዝም ብሎ ራሱ ዮሐንስ ወንጌል ምዕራፍ 14ን ማንበብ በጣም እጅግ ይባርካል። በዚህ ሰዓት እኔ ራሱ ባነብላችሁ ደስ ይለኛል። ከቁጥር 15 ጀምሮ ላንብበው፣ ምክንያቱም ከመጣው መንፈስ ጋር አብሮ ለመሄድ ነው።
አሜን።
እግዚአብሔር ይመስገን። ብትወዱኝ ትእዛዜን ጠብቁ። ቁጥር 15፣ 14 15 ላይ ዮሐንስ ወንጌል ብትወዱኝ ትእዛዜን ትጠብቃላችሁ፣ እኔም አብን እለምናለሁ፣ እርሱ ከእናንተ ጋር ለዘላለም የሚሆን ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየው እና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖር በውስጣችሁም ስለሚሆን ታውቁታላችሁ። ወዳጆች እንደሌላቸው ልጆች አልተዋችሁ፣ ወደ እናንተም እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንኩ እናንተም ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዚያን ቀን ትረዳላችሁ። የሚወደኝ ትእዛዜን የሚጠብቅ ነው። የሚወደኝ ትእዛዜን የሚጠብቅ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ከዛም የአስቆሮጦሱ ያልሆነው ይሁዳ ጌታ ሆይ ታዲያ ለዓለም ሳይሆን ራስህን ለእኛ የምትገልጠው እንዴት ነው አለው። ኢየሱስም እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ ከእርሱ ጋርም እንኖራለን። የማይወደኝ ቃሌን አይጠብቅም። ይህ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም። እግዚአብሔር ይመስገን። ክብር ለጌታ ይሁን። በጣም የሚደንቅ ነው። ከላይ ያለውን እህቴ ትንሽ እንትን ስላለችው ብዬ ነው። ግን ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ቁልፍ የዚህ ክፍል ቁልፍ ይሄ ነው። ልባችሁ አይጨነቅ። ለምን እነዚህ ተጨንቀዋል፣ ግራ ተጋብተዋል። ምክንያቱም የሚያወራው ኢየሱስ የሚያወራው ከባድ ነው። 3 ዓመት የተከተሉት ያመኑት የተማመኑት ብዙ ተአምራት ድንቅ ያሳያቸው በምድረ በዳን ምግብን የመገባቸው ምግቡን ባርኮ ሰጥቶ ያበላቸው ዕውራንን ያበራው አንካሳ ያዘለለው ሙታንን ያስነሳው በመጨረሻ ጴጥሮስ ራሱ አይሁንብህ እስኪል ይሄ ልለያቸው በሆነበት ሰዓት ላይ እንዲህ አለ። እሱ ግን መጀመሪያ ምን አለ? ልባችሁ አይጨነቅ አይፍራም። ልባችሁ አይጨነቅ፣ በእግዚአብሔር እመኑ። ቁልፍ ነገር ይሄ ነው። በእግዚአብሔር ምን በሉ እመኑ። ትልቁ point እዚህ ጋር ነው ያለው። በእግዚአብሔር እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ እኔ አልነግራችሁም ነበር። እሄድም አለው ስፍራን አዘጋጅላችኋለሁ አለ። እግዚአብሔር ይመስገን። ሃሌሉያ።
ሃሌሉያ።
ለምንድን ነው የማይጨነቁት? የተሻለ ነገር አለ። የሚገርመው እኮ እስከ ወዲያኛው እኮ እየተናገራቸው ነው ያለው፣ እስከ መጨረሻው ከምድር በኋላም ላለው ነገር እየተናገራቸው እና እግዚአብሔር ይመስገን አይጨነቅ። ግን በጣም ቁልፍ ነገር እህቴም ስትናገረው ነበረ፣ የሚወደኝ ቃሌን ይጠብቃል። አንድ ጊዜ ጌታ ኢየሱስ ክርስቶስ ምን አለ? ጴጥሮስና አለው። ጴጥሮስ የነገረውን ቃል አላመነምና በመሀል ላይ ሲፈራ ሰጠመ ይላል። እሱ ጋር ብቻ አይደለም፣ ሌላም ቦታ ላይ ወደ ማዶ እንሻገር ሲል ጌታ ኢየሱስ ወደ ማዶ እንሻገር፣ ይህን ቃል አላመኑም። ልክ ጌታ ኢየሱስ ተኝቶ ባለበት ሰዓት አውሎ ንፋስ፣ ወጀብ፣ ከባድ ነገር ሲመጣ ምን አሉ?
ብለው መጮህ ጀመሩ። ይሄ በጣም ለዚህ ክፍል በጣም ወሳኝ ነው። ኡ ብለው ሲጮሁ በቃ ጠፋን አሉ። ለምን? የነገራቸው ቃል አልታመኑም። የነገራቸው ግን ምንድን ነው? ወደ ማዶ እንሻገር። እግዚአብሔር ካለ ወደ ማዶ እንሻገር ካለ ወደ ማዶ መሻገር በምንም ቢሆን፣ እንደ ጳውሎስ ምን ቢሆን፣ መርከብም ተሰባብሮ ይሁን፣ ምንም ነገር ተፈጥሮ የእግዚአብሔር ቃል አይታጠፍም። ቃሉ ሕያው ነው። ስለዚህ ጌታ ኢየሱስ አይሳሳትም። ወደ ማዶ እንሻገር የሚለውን ቃል መያዝ ነበረባቸው። ለዚህ ነው ገና ጌታ ኢየሱስ ንቅት ሲል ያላቸው እምነታችሁ ወዴት ነው? ከማያምን ትውልድ ጋር። ስለዚህ እዚህ ጋም ጌታ ኢየሱስ ምን አለ? አትፍሩ፣ ልባችሁ አይጨነቅ፣ ብቻ እኔ መንገድ ሕይወት ነኝ ብሏል። እዚሁ ጋር ይህንን መያዝ ነው። በየትኛውም ሁኔታ በየትኛውም ጊዜ ይህንን ቃል ከያዝን፣ የእግዚአብሔር ቃል የነገረንን ነገር ካመንን፣ ምንም እሳት ቢነሳ፣ ምንም ወጀብ ቢነሳ፣ ምንም አውሎ ነፋስ ቢነሳ፣ ግን ምንድን ነው ጌታ ያለው ነው ዋናው ነገር። የሚሆነው ነገር ሳይሆን ጌታ ያለው ምንድን ነው? ጌታ ያለን ነገር ከያዝ ቃሎቼ በእናንተ ቢኖር፣ አያችሁ፣ ቃሉ ከኛ ጋር ካለ፣ ቁጥር 23ን ይዩት። ኢየሱስም እንዲህ አለ፣ የሚወደኝ ቢኖር ቃሌን ይጠብቃል። ጌታ ያለውን ቃል ይጠብቃል። ምን የሚለውን? ስፍራ አዘጋጅልሃለሁ፣ አልተውም፣ ጠብቅሃለሁ የሚለውን ቃል እሱን አጥብቆ ጌታ የተናገረውን በሙሉ ቃል። ደስ የሚለው የድሮ Bible፣ የመጀመሪያው Bible፣ የድሮ Bible፣ ድሮ የሚመረተው Bible እኔም እጄ ላይ ገብቶ ነበር። በቀይ እስክሪብቶ የጌታ ንግግሮች ብቻ አሉ። በቀይ እስክሪብቶ ተጽፎ የኢየሱስ ክርስቶስ ንግግሮች በቀይ እስክሪብቶ ተጽፎባቸዋሉ። እና ያን አያችሁ፣ የጌታ ንግግሮች አጥብቀ መያዝ አለብን። በብሉይ ኪዳንም በአዲስ ኪዳንም ይሁን የእምነት ሰዎች የሚባሉ የጌታን ቃል አጥብቀው የሚይዙ፣ ጌታ ያለውን ቃል ልክ ከነዓን ትገባላችሁ የሚለውን ቃል አጥብቀው የያዙ ከነዓን ገቡ። ለዚህ ነው ያመነ አያችሁ ይድናል። ምኑን ጌታ እንደሚያስመልጠው። አሁን እኮ ዓለም ሁሉ የሚድነው ጌታ ኢየሱስን በማመን ነው፣ ሌላ ምንም አይደለም። በማያምነው አሁን ተፈርዶበታል ይላል መጽሐፍ ቅዱስ። ግን ጌታ ያለውን ነገር እኔ የሕይወታችሁ አዳኝ ነኝ ሲል አምኖ የተቀበለ ሰው ይድናል። ልክ እንዲሁ የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ያለውን ነገር በሙሉ ማመን፣ አትጨነቁ ሲል፣ ለዚህ ነው በወህኒ ታስረው በጣም ይደንቀኛል። የሐዋርያት ሕይወት በጣም ነው የሚያስደንቀኝ። በጣም በጣም ከምደነቅበትና በጣም ከምማርበት አንዱ የሐዋርያት ስራ መጽሐፍ ስታዩ ታስረው ያመሰግናሉ። ምንድን ነው የገባቸው ነገር? የጌታ ቃል አይተዋቸውም። ከሚታየው ነገር እንደሚበልጡ ያውቃሉ። ምድር ላይ ከሚከሰቱ ነገሮች መገደል፣ መታሰር ለእነሱ ምናቸውም ነው። ለምን? ጌታ የተናገራቸው ነገር፣ በሰማይ የተዘጋጀላቸው ነገር አለ። በምድርም ቢሆን እሱ ካላቸው ውጭ የሚሆን ነገር የለም። እግዚአብሔር ይመስገን፣ ክብር ለጌታ ይሁን። ስለዚህ ይሄ የመጣው ቃል የሚገርም የእግዚአብሔር ቃል፣ እግዚአብሔር ወቅቱን የጠበቀ የዚህ ጊዜ፣ በዚህ ጊዜ ሰዎች ሁሉ በእግዚአብሔር ማመን ያለባቸው ጊዜ ነው። እምነታቸውን ከፍ ማድረግ ያለባቸው። ምክንያቱም እግዚአብሔርን ደስ ማሰኘት የምንችለው በእምነትና በእምነት ብቻ ነው። አምነን ስንናገር፣ አምነን ስንኖር እግዚአብሔር በእኛ ደስ ይሰኛል። በሚሆነው ሳይሆን፣ በምንሰማው ሳይሆን በእግዚአብሔር ቃል። ሃሌሉያ። ለዚህ ነው የአስቆሮጦሱ ያይደለው ይሁዳ፣ የአስቆሮጦሱ ይሁዳ እንደዚህ አይነት ጥያቄ አይጠይቅም። እዚህ ጋር ያለው ይሁዳ የአስቆሮጦሱ ያይደለው እውነተኛ ትክክለኛ ይሁዳ፣ ጌታን የሚከተል ይሁዳ ምንድን ነው? አሳየናል። ራስህን ልገልጥልን ያለው እንዴት ነው ባለ ጊዜ፣ ራስህን ልገልጥልን ባለው እንዴት ነው ብሎ በጠየቀ ጊዜ በጣም የሚገርም ነው። ጌታን መገለጥ ማንም የማይፈልግ የለም። ጌታ ግን የሚገለጠው ቃሎቹን በያዙ ሰዎች ነው። ልክ ቃሉን ሙጥኝ ባሉ ሰዎች፣ ቃሉን ተማምኖ በሚጠባበቁ ሰዎች ጌታ ይገለጣል። ለእነሱ ነው የሚገለጠው። ራሱ ምናል ቁጥር 22 ይዩት። የአስቆሮጦሱ ያይደለው ጌታ ሆይ ታዲያ ለዓለም ሳይሆን ራስህን ለእኛ የምትገልጠው እንዴት ነው አለው። ኢየሱስም እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል። አያችሁ፣ ይጠብቃል። በቃ ካልጠበቅ ምንም ዋጋ የለውም። ካልጠበቅን ምንም ዋጋ የለውም። ቃሌን ይጠብቃል። የነገረውን የነገረኝን እጠብቃለሁ። እስኪያደርግልኝ ታምኜ እጠብቀዋለሁ። ከዛ ምን ይላል?
ኢየሱስም እንዲህ ሲል መለሰ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴ ይወደዋል። አያችሁ፣ አብም የሚወደው ቃሉን የሚጠብቅ ሰው። ስለዚህ ምን ይላል? ወደ እርሱ እንመጣለን፣ ከእርሱ ጋር እንኖራለን። ሃሌሉያ። ጌታ በእናንተ መካከል እንዲኖር ከፈለጋችሁ ምን ማለት ነው? የነገራችሁን ጠብቁ። አልጥልህም ብሎ ከሆነ በቃ ያንን የሙጥኝ ብሎ ጌታን መጠበቅ ነው። እግዚአብሔር ይመስገን። ሃሌሉያ። እኔም እንደታችን ዳኒ ከፈቀድክልኝ አንድ 2 ደቂቃ ልጸልይና ጨርሳለሁ።
አሜን።
እግዚአብሔር ይመስገን።
እሺ፣ ጌታ ይባርክ።
ሃሌሉያ።
አሜን።
አሜን። እግዚአብሔር ይመስገን። ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን።
መጽሐፍ ቅዱስ አመንኩ ስለዚህም ተናገርኩ ይላል። አንዱ የእምነት መንፈስ አለ። እናምናለን፣ እንናገራለን። ሃሌሉያ። ስለዚህ ይሄ እውነት ነው። አትጨነቁ። አሁን የሚያስጨንቅ ጊዜ ነው፣ ግን መጽሐፍ ቅዱስ ምን ይላል? አትጨነቁ። ሃሌሉያ። አትፍሩ ይላል። በጣም መጽሐፍ ቅዱስ ብዙ ጊዜ ለምንድን ነው ብላችሁ መጠየቅ ያለባችሁ ደጋግሞ የሚናገረው አትፍራ የሚለው በፍርሃት ውስጥ ደህንነት ስለሌለ ነው። ፍርሃት ራሱ በእግዚአብሔር አለመታመን የሚያሳይ ነገር። ስለዚህ አትፍራ ካለ በምንም ሁኔታ ውስጥ ብንሆን still አሁን በጣም እህቶች ወንድሞች በ GFC ያሉ ከባባድ ሁኔታ ላይ ያሉ ሰዎች አሉ። ግን ምንም አይነት ሁኔታ ውስጥ ቢኮን ምንድን ነው ማድረግ ያለብን? ለእህቶች ለወንድሞ መጸለይ ነው። መፍራት አያስፈልግም። እግዚአብሔር ታማኝ አምላክ። ሃሌሉያ።
አሜን።
እግዚአብሔር ይመስገን። ሃሌሉያ።
ሃሌሉያ።
ጌታ ይመስገን። ሃሌሉያ።
አሜን።
ሃሌሉያ። ጻድቅ በእምነት በህይወት ይኖራል። ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። የምናየው ነገር የምንሰማው ነገር አይደለም። እምነታችን እግዚአብሔር ነው። ሃሌሉያ።
አሜን።
የሚያስጥለን የሚያስመልጠን እሱ ነው። ሃሌሉያ። ዛሬ በጌታ በኢየሱስ ስም እምነታችን ከፍ እንዲል በጌታ በኢየሱስ ስም እጸልያለሁ።
አሜን።
በዚህ ምሽት በእምነት ድል እንዳደረጉት አባቶቻችን ሃሌሉያ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ እንደተጻፈ ሃሌሉያ። የብዙ በ GFC ውስጥ ያሉ ቅዱሳን እምነታቸው ከፍ እንዲል እጸልያለሁ በጌታ በኢየሱስ ባሉበት ሁኔታ የሰሙት ቃል እምነት እንዲሆንላቸው በእምነት እንዲያድጉ በጌታ በኢየሱስ በእምነት ነገሮቻቸውን ድል እንዲያደርጉ በናዝሬቱ በኢየሱስ ስም እኔ እጸልያለሁ።
አሜን። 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 አሜን።
በጌታ በኢየሱስ ስም ነገሮች ለእነሱ መልካም እንዲሆኑ እኔ እጸልያለሁ።
ሃሌሉያ።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እህቶች፣ ወንድሞች በተለያዩ የመከራ ቦታ ላይ ያሉ፣ የችግር ቦታ ላይ ያሉ በጌታ በኢየሱስ ስም ከባባድ ድምፆች እየሰሙ ያሉ በጌታ በኢየሱስ ስም የእግዚአብሔር ምሕረት በእነሱ አካባቢ ላይ እንዲገለጥ፣ የእግዚአብሔር ቸርነት በእነሱ አካባቢ ላይ እንዲገለጥ በናዝሬቱ በኢየሱስ ስም እኔ እጸልያለሁ።
አሜን። አሜን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ምሕረት ይሁን በጌታ በኢየሱስ ስም።
አሜን።
ሃሌሉያ። እግዚአብሔር ሆይ እናመሰግናለን። አምላካችን፣ መታመኛችን፣ መመኪያችን፣ ሃሌሉያ። እግዚአብሔር አባታችን፣ አለታችን፣ ሃሌሉያ። እናመሰግንሃለን።
አሜን።
ሃሌሉያ። አለመጥፋታችን ከአንተ የተነሳ ነው። አንተ የህይወታችን ዋስትና ነህ። አንተ የህይወታችን መታመኛ ነህ። እናመሰግንሃለን። ስምን አውቀናልን፣ አስጥለናል። ስንጠራ መልሰናል፣ አድነናል፣ ጠብቀናል። እናመሰግንሃለን። ሃሌሉያ። እግዚአብሔር ሆይ ከሚያስደነግጥ የሚያስፈራ ነገር አንተን ከመታመናችን የተነሳ እግዚአብሔር ሆይ ማምለጥ ሆኖልናል፣ መትረፍ ሆኖልናል። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግናለን በክርስቶስ ኢየሱስ ስም ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ። መረጋጋታችን አንተ ነህ። ሃሌሉያ። መቆማችን አንተ ነህ። ሃሌሉያ።
አሜን።
እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ። ልባችን አይፈራም፣ አይጨነቅም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሜን። ልዑል እግዚአብሔር።
ሬማ ካቶራ ባሳ ካፓያ ሪባ ካቶራ ባሴ ኬሬሌቦ ሳፓያ ሬካኖ ትራዲጋነ መጎሴ ኤራማያ። አንዳች ነገር እንኳን ቢሆን እግዚአብሔር ለልጆች ትገልጣለህ፣ ለልጆች ትናገራለህ። እናመሰግናለን ጌታ ሆይ።
አሜን።
አንተ ሁሉን ነገር አሳይተህ ነው። ሃሌሉያ። ልትለያቸው ባለ ጊዜ ነግረሃቸው ነው። ሃሌሉያ። እግዚአብሔር የሚሆነውን ነገር ከቅዱሳን ስለማትሰውር ስለምትናገር እናመሰግንሃለን። ሃሌሉያ።
አሜን።
ድንገት የሚሆንብን ነገር ስለሌለ እግዚአብሔር መልካም አምላክ አመሰግንሃለሁ። ሃሌሉያ።
አሜን። ሃሌሉያ።
ሃሌሉያ። በጣም የሚገርማችሁ አሁን ከጥቂት ደቂቃዎች በፊት አሁን ዜናዎች ላይ ምናምን ሌላ ሚዲያዎች ላይ ምናምን ልትሰሙ ትችላላችሁ። እኛ ቤት ውስጥ እያመለክን ከሚስቴ ከልጆቼ ጋር እያመለክን ባለንበት ሰዓት አዲስ አበባ all ማለት እንችላለን እስከ ደብረ ዘይት ድረስ ከባድ የመሬት መንቀጥቀጥ፣ ከባድ የሚባልም አይደለም፣ ምክንያቱም ምንም ጉዳት አላደረሰም፣ ግን ሊታወቅ በሚችል መልኩ መሬት መንቀጥቀጥ ነበረና በጣም የሚደንቃችሁ
ሜርሲ ቁጭ ብላ feel አረገችው እያወራን፣ by the way በ Messenger፣ sorry አቋረጥኩ። Ministry ላይ እያለ እኔ ሙባሪክ፣ ሜርሲ ሌሎችም ነበሩና አረ መሬት መንቀጥቀጥ እያለችን ነበረ። ቀጥል። የሚገርም እኮ ነው።
እና በጣም የሚገርማችሁ እኛ እያመለክን ነው፣ እየዘመርን ነው። እና በጣም የሚገርማችሁ እኔ ግድግዳ ተደግፌ እያለ ለባለቤት እያልኩ ነው ይሄ ነገር እየተንቀጠቀጠ ነው ስላት እሷ ቀልድ መሰላት እና በጣም የሚገርማችሁ ከዛ ከጥቂት ደቂቃ በኋላ እኛ አምልከን ምናምን ከጨረስን በኋላ ያው ስልክ መደወል ጀመረ። እንትን ማለት ተረጋግተን ነው እኛ ግን የተቀመጥነው፣ ምክንያቱም በእግዚአብሔር የታመነ ሃሌሉያ። እና በጣም ነገሩ ከሆነ በኋላ ነው እንትን ማውራት ራሱ የጀመርነው። ምን ልላችሁ ነው? እግዚአብሔርን መታመን ነው በምንም ነገር ሃሌሉያ። ሰዎች ውጭ ወጥቶ እኔ ኢንተርኔቱ ላይ ደግሞ ገልበጥ ገልበጥ በጣም ነው የተደነቀኝ። ሰው ሁሉ ውጭ ነው ያለው። አንዳንዶቹ ወጥተው ውጭ ቁጭ ብለዋል። እንትን ላይ ፌስቡክ ላይ ምናምን እያየው ነበር እና በጣም ገረመኝ። እና እግዚአብሔር ይመስገን ሃሌሉያ። ልብን የሚጠብቅ ሃሌሉያ። የሚሆነው ነገር እውነት ሃሌሉያ፣ ክፉ አይደለም ሃሌሉያ። ክፉ ቢሆን እግዚአብሔር ለልጆቹ ይገልጣል ሃሌሉያ። እግዚአብሔር ይመስገን ሃሌሉያ። አሁንም የሚጠብቀን አይተኛም አያንቀላፋም። እግዚአብሔር ይመስገን ሃሌሉያ። ክብር ለእግዚአብሔር ይሁን ሃሌሉያ።
ሃሌሉያ።
ምን ለማለት ነው? በእግዚአብሔር ስትታመን ምንም ነገር አያስፈራም ሃሌሉያ።
አዎ።
ሁኔታውን ሁሉ እሱ ይቆጣጠረዋል ሃሌሉያ።
አሜን።
ክብር ለእግዚአብሔር። በእኔ ታምኗልና አስጥለዋለሁ፣ ስሜን አውቀዋልና አጋርደዋለሁ ሃሌሉያ። ከምንሰማው ክፉ ነገር እንዳንረበሽ ራሱ እኛ በትክክል መልእክቱ ቀድሞ የሆነ ነገር እንትን አርጎን ከአካባቢው ከሰፈሩ የሰማን ቢሆን ወጥተን ውጭ ተቀምጠናል፣ ፈርተን ተቀምጠን ምናምን ይሆን ነበር። ግን እግዚአብሔር ልባችን ሁሉ ጠብቆ የሚገርም ባለንበት ከተረጋጋ በኋላ ነው ጉዳዩ የሰማነው እዛው ቤታችን ሳንወጣና አንዳንዴ እግዚአብሔር ይመስገን ሃሌሉያ። እንዲህ ነው እግዚአብሔር ከክፉ ሁሉ ይጠብቃል ሃሌሉያ። እግዚአብሔር ይመስገን ማዳኑ ይላል ሃሌሉያ።
አሜን።
እጅግ ድንቅ ነው ሃሌሉያ። እግዚአብሔር ሆይ እናመሰግናለን ሃሌሉያ። አሁንም እግዚአብሔር ሆይ በጌታ በኢየሱስ ስም መልካም እንዲሆን በጌታ በኢየሱስ ስም እንጸልያለን።
አሜን።
የተቸገሩ ሰዎች በናዝሬቱ በኢየሱስ ስም ነፃ ይውጡ።
ኦ እግዚአብሔር።
እግዚአብሔር ሆይ ግራ የተጋቡ እግዚአብሔር ሆይ የአንተ ምስራች ያግኛቸው በኢየሱስ ስም። በጭንቀት ያሉ በጌታ በኢየሱስ ስም ኤልያስ እንደኛ ሰው ነበረ። እኛም እንጸልያለን በጌታ በኢየሱስ ስም። እግዚአብሔር አዋጅ በአዋጅ ይቀየር።
አሜን።
እግዚአብሔር ሆይ ሰዎች የተጨነቁ ሰዎች ነፃ ይውጡ። ተስፋ ያጡ ግራ የተጋቡ እግዚአብሔር ድንገት አንተ ድረስላቸው።
አሜን።
አንተ ጣልቃ ግባላቸው በጌታ በኢየሱስ ተስፋቸው ይለምልም በጌታ በኢየሱስ ስም።
አሜን። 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 ሃሌሉያ።
መውጫ ያጡ ግራ የገቡ የገቡበት መከራ ከአንተ ውጪ ማንም የሚያድናቸው የሌለበት እግዚአብሔር ሆይ አሁን የአንተ መለኮት ጣልቃ ገብነት በክርስቶስ ኢየሱስ እንዲሆን እኔ እጸልያለሁ።
አሜን።
በሊባኖስ፣ በቤሩት እግዚአብሔር፣ በፊሊስጤም፣ በእስራኤል፣ በየትኛውም አካባቢ እግዚአብሔር በምድር አካባቢ፣ በኢትዮጵያ፣ በየትኛውም በአፍሪካ ሀገር እግዚአብሔር ሆይ በምሕረት ጣልቃ እንድትገባ በክርስቶስ ኢየሱስ እንለምንሃል።
አሜን።
የማዳን እጅ ዛሬም እንድትዘረጋ በክርስቶስ ኢየሱስ እንለምናል። በስሜ ለምኑ እንዳለ ጌታ ኢየሱስ
አሜን። ሃሌሉያ።
ጣልቃ ገብነት ይሁን። ስምንም እንኳን የማያውቁ አንተን እንኳን የማይጠሩ ቢሆኑ እግዚአብሔር ሆይ እንደገና እድል እንድሰጣቸው ምሕረት እንዲበዛላቸው በጌታ በኢየሱስ ስም እኔ እጸልያለሁ። እንደ ካህን እኛ እንጸልያለን።
አሜን።
ምሕረት ያግኛቸው፣ ቸርነት ያግኛቸው፣ የአንተን ማዳን ይዩ በጌታ በኢየሱስ ስም።
አሜን። አሜን።
ለአንተ ለመመስከር ይኑሩ በጌታ በኢየሱስ ስም።
አሜን።
ስምህ በእነሱ ላይ ይታወጅ በጌታ በኢየሱስ ስም።
ሃሌሉያ።
እግዚአብሔር ሆይ ምሕረት ይሁን። እግዚአብሔር ሆይ ተጨንቃ ላለች ነፍስ ምሕረት ይሁን። ግራ ተጋብቶ ላሉ ነፍስ ምሕረት ማምለጥ ይሁን በጌታ በኢየሱስ ስም። ቸር ነውና ምሕረቱም ለዘላለም ነው ተብሎ እንደተጻፈ ዛሬም የምሕረት እጅ ትዘርጋ፣ ዛሬም የቸርነት እጅ ትዘርጋ ጌታ ሆይ በጌታ በኢየሱስ ስም። ዛሬም እግዚአብሔር ሆይ በማያውቁት ባልተረዱት ነገር እግዚአብሔር ሆይ ለእርድ የተዘጋጁ እባክህ ምሕረት ይሁንላቸው ጌታ ሆይ። አንተ በክንፍህ ጋርዳቸው፣ አንተ አስመልጣቸው።
አሜን።
እግዚአብሔር ሆይ ራሳቸውን የደህንነት ቦታ እንዲያገኙ እኔ ጸልያለሁ።
ራሳቸውን በጌታ በኢየሱስ ስም የደህንነት ቦታ እንዲያገኙት እኔ ጸልያለሁ።
አሜን አሜን።
በጌታ በኢየሱስ ስም ራሳቸውን እግዚአብሔር ሆይ ተስፋ ከቆረጡበት ቦታ ወጥተው እንዲያገኙት እኔ ጸልያለሁ በጌታ በኢየሱስ ስም።
አሜን። ልዑል እግዚአብሔር።
አባቶ አንተ መልካም ነህ። መልካምነት ያግኛቸው በጌታ በኢየሱስ ስም። በጌታ በኢየሱስ ስም እግዚአብሔር ሆይ ስለረዳህ እናመሰግናለን። እንድንጸልይ ለሌሎች እንድንጸልይ እግዚአብሔር ሆይ እንዲሁም ቃልን ስለገለጥክልን እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ቀሪ ጊዜን ሁሉ ባርክልን። ስለነበረን ጊዜ ሁሉ ክብሩን አንተ ውሰድ። በጌታ በኢየሱስ ስም አሜን።
አሜን። የሰራዊት ጌታ ልዑል እግዚአብሔር የተባረከ ይሁን። በጣም እግዚአብሔር ይመስገን። እህቴ ቤቲሻ ጌታ ኢየሱስ ይባርክሽ። አሁን እዚህ ጋር በጽሁፍ የላክሽው ለሩታ አሁን ስለገባች እግዚአብሔር በአንቺ ውስጥ አሳድሮ ያካፈለንን share አረግሻት በጽሁፍ እና በጣም እየገረመኝ ነበረ። ሩታ አሁን የገባችው እና እያልኩኝ ነበር እና ጌታ ይባርክሽ share ስላረግሻት በጣም እግዚአብሔር ይባረክ already ስላደረሻት እና እህቴ ሩታ ጌታ ይባርክሽ። እንግዲህ እግዚአብሔር በእህታችን ቤቲ ተጠቅሞ የዚህ ስሟ ያው ግሬስ ነው የሚለው የቲክቶክ ስሟ እና እግዚአብሔር ይመስገን እየተከፋፈልን የነበረውን ቃል share አርጋሻለች። እንግዲህ እግዚአብሔር ይመስገን እግዚአብሔር እንደዚህ ሲሰራ እያየን ነው እና ደስ ይላል። በእውነት ዛሬ የተመደበ ሰው ነበር እንደነገርኳችሁ፣ ያው ሰዎች ነን እና ማንችልበት ሁኔታ ይፈጠራል። የተመደበው ሰው ሳይችል ቢገባም እግዚአብሔር እዚህ በገባ ነው በሁላችን እንድናገለግል ስላደረገ ደስ ይላል። የሚገርመው እኔ መጀመሪያ አገለገልኩኝ በአንደኛ ቆሮንቶስ ምዕራፍ 5 ላይ እኔ ያገለገልኩትን አጠናክራ አቀረበችው እህታችን ዞድዋ። ከዛ በኋላ ደግሞ እግዚአብሔር ይመስገን እህቴ ቤቲ በዮሐንስ ወንጌል ምዕራፍ 14 አገለገለችን። ወንድማችን ደግሞ አዲስ ቤቲ ባገለገለችው ላይ አጠናክሮ አገለገለን እና በጣም ስደነቅ ነበር። እግዚአብሔር ክብሩን ይውሰድ። ስለነበረን ጊዜ ሁሉ እግዚአብሔርን እያመሰገንን እንግዲህ እግዚአብሔርን እያከበርን ሁላችን በያለንበት ቦታ እንግዲህ ሌሊት የሆነልን ሌሊታችሁ የተባረከ ይሁን። እንደኔ ቀን የሆነላችሁ ቀናችሁ የተባረከ ይሁን። ነገ እግዚአብሔር ረዳናል። ሰኞ ከምሽቱ 3 ሰዓት ያው ሰኞ ሰኞ ብሉይ ኪዳንን የምናጠናበት ነው። ነገ ከብሉይ ኪዳን ዘሌዋውያን ምዕራፍ 3ን የምንከፋፈልበት ነው። በ GFC Worldwide እስካሁን ያላጠናችሁት አጥኑት። ብዙ ቁጥር የሉትም እና ደግሞ አንድ ሀሳብ ነው ያለው የደህንነት መስዋዕት ይላል እና ስለ ደህንነት ባለፈው የእሳት መስዋዕት የሚል የሚቃጠል መስዋዕት ብለን ተከፋፍለናል። ምዕራፍ 1 ምዕራፍ 2 ላይ ዘሌዋውያን፣ አሁን ደግሞ የደህንነት መስዋዕት። ስለዚህ እግዚአብሔር ይመስገን ብሉይ ኪዳንን የምናጠናው የምንማረው በአዲስ ኪዳን መነጽር ስለሆነ በአዲስ ኪዳን መነጽር አጥንታችሁ ሁላችን ከ3 እስከ 5 ደቂቃ የሆነ መልእክት ይዘን እንመጣለን። እግዚአብሔር ይረዳናል። እንደዚህ ደግሞ እግዚአብሔር ዛሬ ስለረዳን እግዚአብሔርን እያመሰገንን ፕሮግራማችንን እንጨርሳለን። God bless you everybody who attended and blessed us today.
ተባረኩ ዳኒ።
አሜን brother።
ተባረኩ ሁላችሁም፣ እግዚአብሔር ይባርካችሁ።
አሜን አሜን አሜን። ጌታ ኢየሱስ የተባረከ ይሁን። We finished our program in the name of the Father, the Son, the Holy Spirit in one God. አሜን። ደህና ደሩ፣ ደህና ዋሉ የእግዚአብሔር ቤተሰቦች።